ኤጀንሲው የከተማዋን የትራፊክ እንቅስቃሴ ሰላማዊና ተቀባይነት ያለው ለማድረግ ከሚያከናውናቸው ተግባራት አንዱ የትራፊክ ሕግና ደንብን ማስከበር ነው። ይህንኑ የሚያስፈጽሙለትን የትራፊክ እንቅስቃሴ ተቆጣጣሪ ባለሙያዎችን በከተማ ያሰማራው ኤጀንሲው የደንብ ልብሳቸውንም አስተዋውቋል። የቁጥጥር ባለሙያዎቹ በግንዛቤ የተደገፈ ጥብቅ የትራፊክ ቁጥጥር በማድረግ በትራፊክ ግጭት አደጋ የሚደርሱ ጉዳቶችን ለመቀነስና ለማስቀረት ጉልህ ሚና ይኖራቸዋልም ብለዋል። ለተቆጣጣሪ ሰራተኞቹ ኤጀንሲው የራሱ የሆነ የደንብ ልብስ ያልነበረው በመሆኑም አዲስ የደንብ ልብስ ማዘጋጀት እንዳስፈለገውም አሳውቀዋል።
ተቋሙ የራሱ የሆነ ደንብ ልብስ አልነበረውም። ያው ስማችን ግን የትራፊክ ተቆጣጣሪዎች ነን፣ የትራፊክ ደንብ አስከባሪ ባለሙያዎች ነን። ነገር ግን ደግሞ የራሳችን ግልጽ የሆነ ደንብ ልብስ አልነበረውም ተቋሙ። ስለዚህ ዛሬ የምናደርገው አንዱ ይሄንን ማለት ነው። ይሄንን ደንብ ልብስ ማስተዋወቅ፣ ከዛም በኋላ ይሄንን አክብረን የቁጥጥር ስራውን እንድንሰራ የሚያግዘን ይሆናል ማለት ነው።
በኢትዮጵያም ይሁን በዋና ከተማዋ የትራፊክ አደጋ ተከሰተ ከሚለው ውጪ መረጃዎችን አሰባስቦ የችግሩ አሳሳቢነት ሲገለጽ አልነበረም የሚሉት የኤጀንሲው ዋና ዳይሬክተር፣ አሁን ግን ግልጽ የሆኑ እቅዶች ተዘጋጅተው እየተሰራባቸው ነው፣ በዚህም መልካም ውጤቶች እየተገኘበትም ነው ብለዋል።
መንግስት፣ የተለያዩ አካላትን ጉዳዩ የሚመለከታቸው ለዚህ በጣም አሳሳቢ ለሆነው የትራፊክ አደጋ ትኩረት በመስጠት የተለያዩ አካላት የተለያዩ ሚና ሲወጡ ነበር። የተለያዩ እንቅስቃሴዎች ሲደረጉ ነበር። በዚህ እንቅስቃሴዎች ውስጥ በጣም የሚያበረታቱ ውጤቶች ተገኝተዋል።
ኤጀንሲው የትራፊክ ቁጥጥር ባለሙያዎችን የደንብ ልብስ ይፋ ከማድረግ በተጨማሪ የግማሽ ዓመት ሪፖርትም አቅርቧል። በዚህም በ2014 የመጀመሪያ ግማሽ ዓመት የትራፊክ ሞት አደጋም ከ2013 የመጀመሪያ ግማሽ ዓመት ጋር ሲነጻጸር በ5% ጭማሪ ማሳየቱ ተገልጿል።
አሁን በተሰራው ሪፖርት ወር ጥናት የ6 ወሩ የአዲስ አበባ የትራፊክ አደጋ የሞት ጉዳት የሞት መጠን መጨመሩን ነው የሚያሳየው እና ከባለፈው ዓመት በተመሳሳይ ወራት ጋር ሲነጻጸር ወደ 5% መጨመሩን ያሳያል። የአካል ጉዳት ደግሞ ወደ 1% ወርዷል።
በተያያዘም በግማሽ ዓመቱ ከአምስት የትራፊክ አደጋ ሞት ውስጥ አራቱ የሚደርሰው በእግረኞች ላይ መሆኑም ተነግሯል። ይህም ካለፉት ዓመታት ጋር ተመሳሳይነት አለው የተባለ ሲሆን ጉዳቱም በአምራች ኃይሉ ላይ ጎልቶ ይስተዋላል ተብሏል።
ብዙ ጊዜ አዲስ አበባ ውስጥ የትራፊክ አደጋ ተጎጂው ከ80% በላይ እግረኛ ነው። የተለያዩ መፍትሄ እርምጃዎች በከተማዋ ላይ እየተሰሩ ይገኛሉ። ግን አሁንም እግረኛው ላይ በጣም መሰራት እንዳለበት፣ ተጎጂው ደግሞ ወጣቶችና ወንዶች መሆናቸው ለከተማዋ ውጤታማ የሚያደርጉ ወይም ደግሞ productive የምንላቸው የእድሜ ክልል ውስጥ ያሉ ወጣቶቻችን ናቸው በዚህ የትራፊክ አደጋ እየተጎዱ ያሉት። እና እድሜም ላይ focus አድርገን ጾታም ላይ ስናየው እነዚህ ተጎጂዎች focus ተደርጎባቸው ምንድን ነው ምክንያቱ የሚለውን ነገር በባለሙያ ታይቶ አደጋ የሚደርስበትንም ቦታ focus ተደርጎ መፍትሄ መሰጠት እንዳለበት ማነቃቂያ ወይም ደግሞ ከተማ መንገድ ደህንነት ላይ በጣም መስራት እንዳለባት የሚያሳይ ሪፖርት ነው የወጣው።
አዲስ አበባ የትራንስፖርት ስርዓታቸው አልዘምን ብሎ ከተቸገሩ ከተሞች መካከል ስትጠቀስ በዘርፉ የሚከሰቱ አደጋዎችና ብልሹ አሰራሮችም ስሟን በክፉ የሚያስጠሩ ፈተናዎች ናቸው።